እንደምን ቆያችሁ። በዛሬው ዕለት የምናየው በኑሯችን ላይ በህይወታችን ላይ ትልቅ ለውጥ የሚያመጣ፣ እስከዛሬ ባለማወቅም ይሁን በማወቅ የምንጎዳውን ጉዳት ለማስተካከል የሚያስችል ምክር ነው በዛሬው ዕለት የማቀርበው። የምንመገባቸው ምግቦች ምን መሆን አለባቸው የሚሉትን ነገሮች ብንመለከት ጥሩ መስሎ ስለታየን ያቀረብኩት። አምስት አይነት ዝርዝሮች አሉት እዚህ ላይ። ምንድነው በህይወታችን ላይ ትልቅ ችግር የሚያመጡ፣ ለተለያዩ አይነት በሽታዎች የሚዳርጉን፣ እነዚህን በመከላከል ባለማድረግ የምንድንባቸውን፣ ጤነኛ የምንሆንባቸውን አመጋገቦች ነው የምነግራችሁ። አንደኛ ጨው ያልበዛበትን ምግብ መመገብ ይኖርብናል። ስኳር ያልበዛበትን ምግብ፣ ቅባት ያልበዛበት፣ በተለይ እነዚህ saturated fat የሚባሉ የከብት ስጋዎች እነዚህን በብዛት ባለመመገብ፣ በፋብሪካ የሚመረቱ አሉ። እነዚህ ኦሜጋ 6 fatty acid የሚባሉ አሉ። እነዚህን አይነት የዘይቶች የምንጠቀም ከሆነ balance omega 3 ነው። አሁን እኛ ላይ ኦሜጋ 3 የሚባለው fatty acid ነው ለሰውነታችን በብዛት እንትን ብሎ፣ ግን ይህም ያስፈልገናል። ተመጣጠነ መልኩ መጠቀም ስለሚኖርብን ይሄ በተለይ በብዛት የምንጠቀም ከሆነ ኦሜጋ 6ን አደጋ አለው። ሌላው አምስተኛ ወተትና የወተት ምርቶች በቀን ውስጥ ከ200 ግራም በላይ መብለጥ የለበትም የምንወስዳቸው፣ አይብም ይሁን እርጎም ይሁን ወተትም ይሁን እነዚህ ወተትና የወተት ምርቶችን ከነዚህ ከተመጠነው በላይ የምንወስድ ከሆነ እሱም አደጋ አለው። በአጠቃላይ ግን እነዚህ ምግቦች በአብዛኛው የሚጎዱት ቤት ውስጥ በሚሰሩበት ጊዜ አይደለም። ለማቅረብ የፈለኩት ምንድነው፣ ቤት ውስጥ በምንሰራበት ጊዜ፣ የምናዘጋጅበት ጊዜ ራሳችን ስለምንሰራቸው ጨው ያልበዛበት ነው የሚሆነው፣ ስኳር ያልበዛበት ነው የሚሆነው። አቅማችን ደግሞ ያው ኑሮ ሁኔታ ይታወቃል። የቅባት ያልበዛባቸው ወይም ደግሞ እነዚህ saturated fat የሚባሉ የከብት ስጋዎች፣ ጮማ ስጋዎች እነዚህ ላናገኛቸው እንችላለን። በይበልጥ እነዚህን ነገሮች በመከላከል ለበሽታ ላንጋለጥ እንችላለን። ይሄ የሚሆነውም በአጠቃላይ በፋብሪካ የሚመረቱ እነዚህ desert food የሚባሉ አሉ። ፋብሪካ የሚሰሩ ምግቦች በአብዛኛው አንደኛ ሲመረት ራሱ ጣፋጭነቱ፣ የሚገባበት ኬሚካል በሙሉ ሱስ እንዲይዘን የሚያደርግ፣ ለረጅም ጊዜ እንዲቆይ የሚያደርጉ ደግሞ ኬሚካሎች እነዚህ preservative የሚባሉ እንትኖች የሚገቡባቸው ሰውነታችንን ሊጎዱ የሚችሉ ምርቶች ናቸው አብዛኞቹ። እኔ በዚህ በፋብሪካ የሚመረቱ ምርቶችን ባንጠቀም፣ የታሸጉ አትክልቶች፣ የታሸጉ fruit ኦች፣ የታሸጉ የሚበሉ ምግቦች እነዚህን ባንጠቀም፣ ተጠቀምን ማለት ራሳችን ላደጋ አጋለጥ። ለምሳሌ ከሚመጡ ህመሞች መካከል አንደኛው ባለፈው ሞክሬያለሁ መናገር የአንጀት መታወክ ነው። ትልቁ ሁለተኛው አንጎላችን የምንለው አንጀታችን የሚታወክ ከሆነ፣ የሚቸገር ከሆነ እዛ ውስጥ እነዚህ ምግቦች ከገቡ በኋላ ምንድን ነው የሚሰሩት? መርዛማ ኬሚካሎችን toxin ነው የሚለቁት። አላስፈላጊ የሆኑ በጣም ብዙ የሆኑ ኬሚካሎች ውስጣቸው ስለሚይዙ፣ ጨው የበዛበት፣ ስኳር የበዛበት፣ የተለያዩ ኬሚካሎች አብረው preservative ቅድም እንደነገርኳችሁ ስለሚቀላቀልበት አንጀታችን ያሳምማል። አንጀታችን ደግሞ ሁለተኛው አንጎል ነው ብለናል። ከ70% በላይ ጸረ ባክቴሪያና ጸረ ቫይረስ የሚያመርት ነው ብለናል። እነ serotonin የመሰሉ 90% የሚያመርት ነው ብለናል። እነዚህ አንጀት መታወክ ሲፈጠር ቀጥታ ምንድን ነው ወደ ሌሎች አካሎች አንጎላችን ላይ አልዛይመር የሚባለው አእምሮ መታወክን ያመጣል። ልባችንን ያሳምማል፣ ጉበታችንን፣ ኩላሊታችንን፣ የደም ግፊት፣ ኮሌስትሮል፣ የስኳር ህመም፣ የደም መጨመር፣ የካንሰር ህመም፣ እነዚህን ሁሉ የሚያመጣው በአፋችን የሚገባው ነገር ነው። በአፋችን ሌላ ምንም ነገር እንትን የለውም። በአፋችን የሚገባው ምግብ በሙሉ አንጀታችን ውስጥ የመለወጥ እንትኑ ከፍተኛ ነው የሚሆነው በአግባቡ ካልተጠቀምንበት አስቸጋሪ ህመም ነው የሚያመጣብን። ህይወታችን ባጭሩ የሚቀጨው አብዛኞቹ ሰዎች ይሄ ነው። የምንጠጣው መጠጥ፣ የምንበላው ምግብ፣ ይሄ ሁሉ አስቸጋሪ ነው። ይሄ ሁሉ ችግር አለው። በተጨማሪ ውሃው ራሱ ይሄ ታሽጎ የሚሸጠው ውሃ አንብባችሁት ከሆነ ላዩ ላይ sunlight ላይ አታስቀምጡ ነው የሚለው ህጉ፣ እንደዛ ነው። ግን አይታችሁ እንደሆነ በየመንገዱ ላይ ተደርድሮ ተደርድሮ በታሽጎ ተደርድሮ ነው የምታዩት። ያንን እንጠጣለን። በምንጠጣበት ሰዓት ምንድን ነው የሚፈጠረው? ላስቲኩ ላይ ያለው፣ ማሸጊያው ላስቲኩ ላይ ያለው ኬሚካል ውሃ ውስጥ ጋር ይቀላቀልና እንጠጣዋለን። ይህም አንድ ችግር ነው። ስለዚህ ህጉ ፈቃድ ሲወስዱ፣ እነዚህ አከፋፋዮች ፈቃድ ሲወስዱ ፀሐይ ላይ ላለማስቀመጥ ውለታ ገብተው ነው የሚወስዱ። ግን አይታችሁ በየመንገዱ ላይ ፀሐይ ላይ ተገትሮ ነው የሚሆነው። ይሄ ለህይወታችን በጣም አደጋ ነው። እባካችሁ ይህንን ጥንቃቄ ልናደርግ ይገባል። አለመግዛት ነው። ሻጮችም ይህንን መሸጡ ሰዎች አንደኛ እናንተ የምትጠቀሙበት ትችላላችሁ፣ ሁለተኛ ሰውን እየተጎዳ ያለው ይህን ጥንቃቄ ማድረግ ያስፈልጋል። ሌላው ጁስ፣ የታሸገ ጁስ ነው። ፀሐይ ላይ ነው የሚውሉ። አንዳንድ ቦታ አንዳንድ ሱቆች ፀሐይ ላይ የተጋለጡ ናቸው። ውጭ መቀመጥ በኋላ ያስገባሉ። አንደኛ ጁስ ትክክለኛው አትክልት ካልሆነ በስተቀር የታሸገ ጁስ ምንም የሚጠቅመው ነገር የለም። ውስጡ የሚጨመረው አንደኛ ስኳር፣ የተለያዩ እነዚህ የሚበጠበጡበት እንትኖች ሁሉ፣ preservative የሚባሉ ነገሮች ሁሉ የሚጠቅሙ አይደሉም። ባይገርማችሁ ከ normal ስኳር 1000 ጊዜ የሚበልጥ ጣፋጭነት አለው ጁስ ውስጥ ያለው ነገር ግን ለሰውነት አይጠቅምም። ይህን የሚጠቀሙ ልጆች አይታችሁ እንደሆነ ቆዳቸውን እንደዚህ ስትይዙ የላላ ነው፣ አይጠነክርም። ለምን? ካርቦሃይድሬት በትክክለኛው ካርቦሃይድሬት የለውም፣ ወይም ደግሞ ለሰውነታችን ኃይል የሚሰጥ የለም። ከዚያ የተረፈ ደግሞ ስብ ሆኖ መጠራቀም አይችልም። ልጆቹ ደካማ ነው። ከጊዜ በኋላ ደግሞ normal ኡን ለሰውነት የሚጠቅመውን ስኳር reject ያደርጋል የራሳችን ሰውነት፣ ልጆች ይጎዳሉ። ስለዚህ የታሸጉ ነገሮችን ባንጠቀም እመርጣለሁ። ለልጆችም ለአዋቂም ምን እንብላ ነው? ቤት ያፈራው ነው። እኛ እኮ ሀገራችን ሀብታም ነች። ሁሉ ነገር የተሟላ ነው። Fertile የሆነ እህል አለን፣ ጥሩ ዘር አለን፣ እስከዛሬ ያልተበላሸ። ሌሎች ሀገሮች እኮ GMO የሚባል ይሄ genetic modified የሚያደርጉት ምግብ እየበሉ አደጋ ላይ የሚወድቁ፣ እኛ ሀገር ግን የገባ ነው። ይህን ነገር እንከላከል። የታሸጉ ምግቦችን ባለመብላት ህይወታችን እንታደገው፣ ልጆቻችን እንታደጋቸው። ቤት ያፈራው በቂ ነው። ስንዴ ባለመፈጠግ፣ ባቄላ፣ አተር፣ ብዙ ነገሮች አሉ እኮ። እነዚህን በአግባቡ መመገብ ራሳችን መጠበቅ እንችላለን። ሌላው ብዙ ጊዜ ምንድነው እኛ sedentary አንድ ቦታ መቀመጥ ነው የምናውቀው። ማታ ማታ walk የለም። አይታችሁ ነው ፈረንጆቹ አይቀመጡም። ጠዋትና ማታ የሚችለው ይሮጣል፣ የማይችል እግር walk ያደርጋል። ይህን ልምድ ማዳበር ነው። በእግር መሄድ ጠዋትና ማታ ይህንን መልመድ መቻል አለብን። ይህንን በማድረግ የምንበላቸውን ምግቦች በማስተካከል ራሳችንን ከበሽታ መከላከል እንችላለን። ስለዚህ አደራ የምላችሁ ይህንን፣ አደራ የምላችሁ ይህንን፣ ሌላ ምንም ለበሽታ የምንጋለጥበት ምክንያት የለም። ዛሬ በየሆስፒታሉ ብትሄዱ፣ በተለይ ጥቁር አንበሳ ብትሄዱ የካንሰር ህመምተኛ በጣም ከሚገባው በላይ ይበዛል። በየሆስፒታሉ ብትሄዱ እንደው ትልቁ ሆስፒታል ጥቁር አንበሳ ሆነ እንጂ በየቦታው አለ። ስለዚህ እነዚህ life style ኣችን ወይም ደግሞ ከአኗኗር ዘይቤያችን የመጣ ነው። የሰለጠንን እየመሰለን የታሸጉ ምግቦችን ገዝተን እንበላለን፣ ስንፍና ነው። የታሸጉ መጠጦችን እንጠጣለን። እነዚህ አደጋዎች ናቸው። እባካችሁ ይህንን ትኩረት ስጡበት ነው የምለው። ይሄ ነገር ለሁሉ ሰው እንዲደርስ እባካችሁ share አድርጉ፣ subscribe አድርጉ፣ like አድርጉ፣ ሌሎች ይድረሳቸው። ስለዚህ እነዚህ ልናስታውሳችሁ እፈልጋለሁ። ሰላም ቆዩ።